ያወሩልኛል።
ከፍተኛ
ከነ ሀሰን ጋር ምናምን ምናምን ሆነን የሆነ ሰዓት ላይ ትረሳ
ከሀሰንና ከሙቤ ጋር ሲሆን ትረሳኛለህ። እርጉዝዬ ዛሬ መታልናለች እያለቀሰች፣ እንዲሁም ማህዬ መታልናለች። ቅመሞችዬ ግን ዛሬ አልመጡም። ብዙዎቻችሁ ደብሯችኋል። አይዟችሁ። ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ግን በቲክቶክ እናንተ ብዙ ታወራላችሁ፣ እኔ ግን ተመችቶኛል ብላችኋለች ቅመሙ ከማሄ ጋር ማለት ነው። ቲክቶክ ላይ ፊት ላይ ትንሽ አርጌላችኋለሁ ማለት ነው። ቤተሰብ ቅመሟ ደህና ናት፣ ምንም አልሆነች። በዛም ብትጨናነቁ ስለሰማኋችሁ ነው። እኔም ዛሬ በጣም busy ነበርኩኝ። አሁን ነው ያየሁት ዩቱብ ላይ የገባሁ ስገባ ግን እነሱን አገኛለሁ ብዬ ሰፍ ብዬ ስገባ እርጉዝዬን እንዳጋጣሚ አየሁ ማለት ነው። እና ባትቀሩ ጥሩ ነበር፣ ግን ደግሞ ያው ለራሳችሁ ጊዜ ስለሚያስፈልጋችሁ ፏ ነው ዱንያ ፏ ነው ብሏል ሞቤ ማለት ነው። የኔ ቅመሞች የኔ እንቁዎች፣ ውፍ አንድ ቀን ሲቀሩ የሚናፈቁት ነገር። ቆይ እናንተ መስተፋቅር ነው እንዲ ያስያዛችሁ ለእኛ ለተመልካቾች? እኔ እኮ ግርም ይለኛል እኮ እውነት የምሬን እኮ ነው። እኔ አንዳንዴ ግራ ግብት ይለኛል እኔ ሳስበው ማለት ነው። የሆነ ነገር ሲፈጠር የሚጨንቀኝ ነገር ደግሞ የሆነ ጥፍት ሲሉ በቃ የሚናፍቁት ነገር። ኧረ እንደው እናንተስ እንደው እንጃ ምን ብዬ ልግለጻችሁ እንዴ! እኛ እንዲህ ከናፈቅናችሁ እናንተም እንደምትሆኑ አስባችሁታል። ያው ከማሄ ጋር እናንተ ታወራላችሁ፣ እኔ ግን ተመችቶኛል እያለች ዛሬ ቅመሟ ከማሂ ጋር፣ ማሂና ሀሰንም ከቡታጅራ ከቻሳ ብለዋል። እንግዲህ ፊቷ እንደምታዩት ፏ ብላልናለች ቅመሟ ማለት ነው። ቡራችንን ነው ያላየ ነው። ቡራ የኔ ጌታ፣ የኔ ጀግና፣ የኔ ጀግና ወንድም እሱም ብቻ አላየ ነው ማለት ነው። እንግዲህ መጨረሻውን የምናይ ይሆናል። ሲሉም ነገ ይመጣል ወይ ደግሞ እንግዲህ እንደተለመደው ትናንትና ጭቅጭቁ ላይ ጨጓራውን ሞት ይሆናል። የእሱ ነገር እኮ አያስተማምንም። ያው ዝምተኛ ሰው በቃ ቶሎ ይናደዳል፣ ውስጡ ነው የሚቃጠለው። እና እግዚአብሔር ይጠብቅህ ለማንኛውም ማለት ነው። ቅመሟ ግን ደህና ናት። ዛሬ ማሂን አግኝታለች። ከማሂ ጋር ፏ ፍሽ እያለች ነው ማለት ነው። አምሮባታል የምር ማለት ነው። እና ግን ዛሬ አዲስ ሰው አየሁኝ ማለት ነው። ጠፍታ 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 ሁለት ሆና መታለች ማለት ነው። እሷም ማናት? ኤልዱዬ የአብርሃምና የሩታ ምን ልበላት? እናት ልበላት? አገናኝ የፍቅር ኤጀንሲ ልበላት፣ የሩታና የአብርሽ ማለት ነው። እና ይሄንን ቀን ለማና ለማ ተመኘው? አንድ ለሩታ ታላቅ ይቀድማል። ሁለተኛ ደግሞ ኤፋ ገና ነው እንግዲህ አላገባ፣ ድብድብ ላይ ነው ኤፋ። ሁለተኛ ለሃይሚና ለቡራ ተመኘው። ይሄንም አለ ኤልዱን እድል። ለማንኛውም ኤልዱዬ እንኳን ደህና መጣሽ። በጣም ጠፍተሽ ነበረ። ባለፈው ራሱ እርጉዝ ሆነሽ እንዲህ እርጉዝ ሆና ነው እንዲህ እነ ሩታ ሲያስደነግጧት ነበር። አይታችኋል አይደለ? እርጉዝ ሴት እኮ አትደነግጥም። እና ጥርዝዝ ብላ ሙሉ ሆና ነበረ በጣም ማለት ነው። በቀሚሷ አያስታውቅም፣ ግን ብዙ ሰው እርጉዝ ናት እርጉዝ ናት ይል ነበር comment ስር ማለት ነው። እና እግዚአብሔር ይመስገን እርጉዝ ናት። ኤሉዬ እንኳን ለዚህ አበቃሽ። መብርሃን በሰላም ትገላግልሽ፣ በሰላም ሁለት አድርግሽ። ባለቤትሽ ምርጥ የዋህ ባል አጋጥሞሻል ማለት ነው። እንግዲህ የጋሽዬ ልጆች ዋናው ከዋልታው ነው ከዋልታው ነው ይላል፣ ከመስቀያው ነው ይላል። ልብስ ሲያምርበት እኮ ነው የኛ የኔ ወንድም መስቀያው ነው እባክሽ ይላል። እና ከዋናው ከምሰሶው እንግዲህ ጋሽዬና ማሚ እንደምታዩቸው በጣም የዋሆች ናቸው። ሲያወሩ ራሱ በጣም በቃ እየቸኮሉ ነው የሚያወሩት። በቃ የሚያወሩት ራሱ በደስታ ነው። በቃ ማለት ሁል ቀን በተለይ ጋሽዬ አንድ ቀን ከፍቶት እኔ አይቼ አላውቅም እግዚአብሔርን። እና እናታቸው ደግሞ ብዙም የምታወራ እናት አይደለችም፣ ግን የምታወራ አንዳንድ ቃላት ጣል ስታደርግ ቁም ነገር ያለው ነገር ነው የምታወራው። የአብርሽና የኤልዱ እናት እንግዲህ ኤልዱም እናት ልትሆንልን ነው። በዚህ አጋጣሚ እንኳን ደስ አለሽ ስለጠፋሽ። ምን ሆና ነው ግን የጠፋችው ብዬ ሁሉ ጊዜ ጥያቄ የሆንብኝ ነበረ። ለካስ አጅሪቷ ሁለት ሆነሽ በቃ እንዴት ነው ያልሽ ሀሳብ ይዞሽ ነዋ። እንዴት ነው የምወልደው? እንዴት ነው የምሆነው? የሆስፒታሉ ክትትል ምናምን ምናምን ይሄ ነገር ይዞሽ ነው ለካ የጠፋሽው። እና ዛሬ ዳጋዬ እያለቀሰችበት ነው ስለሱ። Oh my God፣ እኔስ መቼ ነው ስለ ባሌ እንደዚህ ማለት? ወይ ባሉ ሳይገኝ መንጠርዘዝን ተመኘሽ አትሉኝም ቤተሰብ? አረ ይገኛል ደግሞ ባልና ጉንፋን መንገዱን ሁሉ አይደል እንዴ? Oh sis ምን ሆነሽ ነው እንደምታስቢው? ለማንኛውም።
እውነት ኤልዱ ረጅም ጊዜ ሆኗት ነበረ እንደዚህ ምኞት ሲኖራት ማለት ነው። ከዚህ በፊትም አብርሽ ቻናል ላይ በፊት ስታወራ ነበረ። እንኳንም እግዚአብሔር የልብሽን መሻት ሞላልሽ። አንዳንዴ እኛ ባሰብነው ጊዜ ሳይሆን ባላሰብነው ሰዓት ነው፣ እግዚአብሔር በፈቀደው ጊዜ ነው የሚሆነው ማለት ነው። ይሄም ስለሆነልሽ በጣም ደስ ብሎናል። ደስታሽን መተሽ ስላበሰርሽን እናመሰግናለን። እመብርሃን በሰላም ተገላግልሽ ገንፎ እንበላለን ማለት ነው። እንግዲህ እርጉዝዬ የሚለው ፕሮግራም የነ ሀሰንና የማሂ ይሄው እርጉዝዬ እንደዚህ ነው በሉ። እናንተም አርግዙ እንግዲህ ወደዛው መስመር ናችሁ። እንግዲህ አርግዙ አርግዙ፣ በቃ ማርገዝ አለባችሁ። አግባት አግባት አለኝ ብሏል ቡርኬ። እና ዛሬ መጥተው ወይኔ ምን አጋጠመው ብዬ እግሯ ላይ ድፍት ብሎ ሀሰን ደንግጬ ስገባ ለካስ እየተዛዛጉ ነው ማለት ነው። ከቡታጅራ መጥተዋልና በጣም ደስ ይላል። ግን እናንተ ስትመጡ እነ ቡራዬን አስቀራችሁብን። አይገርምም? ይገርማል በጣም። እና ለማንኛውም እንኳን ደህና መጣችሁ። ማሂዬ ጋር የሚያምር ፍቅር እያየሁኝ ነው። በቃ ፈታ ፈታ ያለ ፍቅር እያየሁ ነው። ሀሰን እንኳን እንደዚሁ ነው፣ ሁል ጊዜም እንዲሁ እንዳወራ ነው። እኔ የሚገርመኝ ግን ሀሰን ማለት ነው ሁል ጊዜ እንቅልፉን ያልጨረሰ የሚመስለኝ ፊቱ ለእኔ ብቻ ነው ለእናንተም ነው? ሁል ጊዜ እኮ ነው። የምሬን ነው የምላችሁ። ፊቱ ነው ወይስ ቀይ ስለሆነ ነው መሰለኝ። እና ሁሌ ፊቱ እንቅልፍ አይጠግብም። ለምን እንደሆነ አላውቅም። ወይ ማታ ስልክ ታበዛለህ መሰለኝ፣ ወይ ስልክ ታበዛለህ፣ ወይ ደግሞ እንግዲህ ትጠጣለህ። ሙስሊም ነህ፣ ሙስሊም አይጠጣም። እና እንቅልፍ በደንብ የሚተኛ አይመስለኝም ሀሰን ማለት ነው። ብዙ ጊዜ ፊቱን አየዋለሁ። በጣም እንቅልፍ የጠማው ፊት ነው ያለበት ማለት ነው። እና ዛሬ ደግሞ ጭራሽ የባስ ፊቱን ጥሎታል። ማሂ ደግሞ እኔን ስታይ ፊትህ አይንክም ይጠራል ስትለው እየፎገረችው ነበረ። እና አሪፍ መዛዛግ ነው። በጣም ደስ ይላል። በዚህ አጋጣሚ ማሂያችን ፎንቃዋ እየተገለጸላት ነው። ትናንትና በጣም ነው የምወደው፣ ሲከፋው አልወድም እንደዚህ ነው ስትል ደስ ይላል። የወንድማችን ንግስቶች የቡራ ማለት ነው፣ የቡራ መከቶች፣ የቡራ መከቶች ናቸው እነዚህ ማለት ነው። እና ለሀይሚዬ ማሂዬ ብቻ ትበቃታለች ጓደኛ፣ ለቡራዬ ሀሰን ብቻ ይበቃዋል። እንዲሁም ደግሞ ሙቤ፣ የሙቤ ሚስት ግን የምትገጥም አይመስለኝም ከእነሱ ጋር ማለት እንጃ የሆነ ወጣ ያለ ባህሪ ነው ያላት። ብቻ እንጃ አላውቅም። ጥሩ ልጅ ናት ግን እኔ እንጃ ከእነሱ ጋር የሆነ እንደዚህ እንትን ያላት አይመስለኝም። ማሂዬ ግን just ለብሩኬ በቃ እንደ እህቱ ናት። ረጅም ጊዜ የሚያውቃት ናት። እንደውም ከዚህ በፊት እናማው ነበር አይደለ? ስሙ የታደለ ብሩክዬ የኔ ውድ ውፍ እንደው ስንቱን አልነው። የምሬን ነው። እግዚአብሔርን ስሙ የታደለ በማሄ ራሱ ስንት ነገር ተብሏል እኮ የምር። አንዳንድ ጊዜ ግን ወይ social media ሲያናድድ በጣም እኮ ነው የሚያናድድ። Social media አንዳንድ ጎኑ ይጠቅማል፣ አንዳንድ ጎኑ ያናድዳል። ግን የማሄ ምንም አልጎዳውም። የጎዳው የሆነች ሴትዮ ተምች የሆነች እሷ ብቻ ናት የጎዳችው። እሱም ደግሞ ያው እግዚአብሔርን ስለሚያምነው ህይወቱን ተስተካክሎለታል። የነገን ደግሞ እግዚአብሔር ያውቃል። ዋናው የዛሬ መሰበሩ ነው። እና ነገ እንግዲህ ፏፍሽ ብለው ይመጡላችኋል ሀይሚና ብሩኬ ማለት ነው። ውድ ቤተሰቦቻችን ለዛሬ የማሂንና የሀሰንን ጭውውት ይዤላችሁ መጥቻለሁ። ዘና ፈታ በሉ ውድ ቤተሰቦቼ፣ ደህና አደሩልኝ። አመሰግናለሁ የኔ ውድ ቤተሰብ።